የማይታመን ነው ወንድ ልጅ ማመን ቀብሮ ነው። ደግሞ ሁላችሁንም አይደለም፣ ታማኝ ጀግና ወንዶች አላችሁ። እንግዲህ በ3 ቀን አብርሽ አዲስ ፍቅር ጀምሯል። ሩታዬን የመሰለ ንግስት ወደ ጎን ትቶ፣ መቼስ ወንዶች ሲያፈቅሩ እንጂ ሲፈቀሩ ማድረግ አይወድላቸው። ሰላም ጤና ይስጥልኝ ውድ ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን። አብርሽዬ ካለ ሩታ እንደማይሆንልህ፣ ካለ ሩታ እንደማያምርብህ ሁላችንም እንነግርሃለን፣ እናውቃለን። አንተም በደንብ ጠንቅቀህ ታውቃለህ። በቃ ወዝህ ራሱ መለስ የሚለው ከሩታዬ ጋር ብቻ ስትሆን፣ ከማንም ጋር ስትሆን ምንም ደስ አይልም፣ አያምርብክም ማለት ነው። ስለዚህ ሩታዬን አታስከፋት። አሁን በ3 ቀን ተላምጃለሁ፣ አዲስ ፍቅር ይዞኛል፣ ከእሷ ጋር ያለውን reality እየተናገረ ነበረ። ነገር ግን እና እንግዲህ ያው ደግሞ አሁን አዲስ ፍቅረኛ ዟት የመጣችው ሁላችንም በብዙ መንገድ በብዙ social media እናውቃታለን። ቀበጥበጥ ያለች፣ ረግ ያለች ቆንጅዬ መልከ መልካም ጽጌ ዳኒ ሮያል፣ በተለይ ከዳኒ ጋር የማያውቃት የለም። በቃ በ3 ቀን ከንፌላታለሁ ብሏል። ግን ይሄ ነገር እውነት ከሆነ ሩታ ብቻ ሳትሆን የምታዝንብህ ሁሉም audience ኦች እንደሚያዝኑብህ 100% እርግጠኛ ሆኜ የምናገረው ማለት ነው። ምክንያቱም በ3 ቀን እነው እሷ ስለጠየቀች ነው ፍቅር፣ ሩታ ቀድማ ስለጠየቀች ወይ ደግሞ ቀድማ ስለተሸነፈችልህ ነው። መቼስ እውነት ለመናገር ግን ወደ እውነታው ስንሄድ ወንድ ልጅ ገፍቶ ሲመጣ እንጂ ሴት ልጅ ገፍቶ ሲሄድ ጥሩ አይደለም። እና ሩታዬ ደግሞ አይዞሽ፣ ተረጋጊ። ለአንቺ ካለው ሺህ ሴት ቢደረደር ያንቺ የሆነው ያንቺ ነው። ግን ይሄ ምክንያት ሆኖ ከአንቺ ከራቀ፣ እውነት አፍቅሯት ከሆነ ከባድ ነው በጣም። ብዙ ብዙ ነገር አንቺ ከመጣሽ ጀምሮ ብዙ ነገር በቻናሉም በብዙ በብዙ ቦታ ድምቅምቅ ብላችኋል። ስለዚህ ሩታዬን የመሰለ ንግስት ትተህ እንደ ኧረ ጉድ። ለማንኛውም ቀጣይ prank ነው ብላችሁ እንደምትናገሩ ተስፋ እናደርጋለን። ምክንያቱም ነገራችሁ ምናችሁም ያው prank ስለመሰለኝ እኔ ማለት ነው። ብዙዎቻችሁም ያው comment እያየው ነበረ prank ነው እያላችሁ፣ እውነት ከሆነም ድሮንም ወንድ ልጅ ገፍቶ ሲመጣ እንጂ ሴት ልጅ ገፍታ ስትሄድ ይንጠባረራል። አዎ እውነት ነው፣ ሀቅ ነው ይሄ። ስለዚህ ወንድ ልጅ ሲጠይቅ እንጂ ሴት ልጅ ስትጠይቅ አንደኛ አልተለመደም፣ ሁለተኛ ደግሞ ወንዶች በባህሪያቸው ጢባራም ነገር ስለሆኑ ማለት ነው። ለዛ ልንጠባረርባት ምናምን ብለህ ከሆነ የወደደ ልብ መጥላትም ይችላል። እዚህ ጋር አስረግጬ የምናገረው ማለት ነው። እንደወደደችህ ልትጠላት ትችላለች። ስለዚህ ከዚህ በላይ አትጉዳት፣ ከዚህ በላይ አትክፋት። እና ያው ጥፊው ደግሞ ተመችቶኛል። በጥፊ አንድ ያልሸው አልሰዋለች። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዲስ ነገር ሲኖር ይዤላችሁ እመጣለሁ። ወዳችኋለሁ።